ሰላም ሰላም፣ ጤና ይስጥልኝ የ Maths ከሜቴር ቤተሰቦች፣ እንደምን ቆያችሁ? እንግዲህ natural ተማሪዎች ለእናንተ ነው ይሄ፣ በአንድ ቀን ከደረሰ የምስራች የሚሆነው። Social ኦች ደግሞ ገብታችሁ ሰርታችሁ የወጣችሁትን ጥያቄ በጋራ የምንሰራበት ጊዜ ነው። በተለይ ግን አዲስ ለሚዘጋጁም ይሄ ጥሩ ምልከታ መሆኑን ያሳያል። ከየአመቱ ሊመጡ የሚችሉ ጥያቄዎችን በደንብ አንስተናል። እዚህ ደግሞ ተደጋጋሚ ጥያቄዎች ይገኛሉ። ይኸውና ዛሬ በእጄ ከ thumbnail እንዳያችሁ ሐምሌ 2015 የ social ተማሪዎች ጥያቄ እንግዲህ በእጃችን ይገኛል። ይህንን ጥያቄ እንግዲህ አንድ በአንድ እንሰራለን። በሶስት ክፍል ለመስራት ሞክራለሁ። ካለን ደቂቃና የኢንተርኔት ችግር የተነሳ በሶስት ክፍል ለመስራት ሞክራለሁ። በቅደም ተከተል እሰራለሁ። ነገር ግን አሁንም ratio ኣችን እንደተጠበቀ ነው። ከዘጠነኛና ከ10ኛ ክፍል 10 11 ጥያቄ ነው ያለው። ቀሪ ጥያቄዎች 22፣ 23 የሚጠጉት የ11 እና የ12ኛ ክፍል በቅደም ተከተል እንደዛ ናቸው። Ratio ው እንደተጠበቀ ነው። Natural ኦች እንግዲህ እንስራ። ይኸውና ከአንደኛ ጥያቄ እንጀምር። አንደኛ ጥያቄ የ11ኛ ክፍል unit 1 ጥያቄ ነው። ስለ composition of function domain እና range ነው የሚያነሳው። ሰዓታችንን ለመጠቀም ሌሎችን ቤት እናንተ ሞክሩ። ስለ composition function domain እና range ሁልጊዜም ስንሰራ domain ኑ በተለይ አንድ function composed ከሆነ የ composition ኑ function ለዋናው ለእያንዳንዱ function የሚሆነው subset መሆን የሚችል ነው። ያንን condition አጣርተን ነው check የምናደርገው። For the inner function subset ይሆናል። ስለዚህ inner function ኑን ተመልከቱ። እዚህ ጋር አሁን ማን አለን? A ላይ ያለውና B ላይ ያለውን አይተን ሌሎቹን ለእናንተ ተዋለሁ። B h of m of x ነው የሚለው። ይሄ m of x መጥቶ ማን ውስጥ ነው የሚገባው? h of x ውስጥ ነው የሚገባው። ስለዚህ እዚህ ጋር ማን h of m of x ን አሁን መስራት ብንፈልግ የሚኖረን እቹት h two raised to x plus one ነው። ስለዚህ በዛች ቦታ x plus one the whole square በ x ቦታ እንተካለን። ያ ማለት two the power of we have in place of x x plus one the whole square ብለን እዚች ጋር plus one አለች። እዚች ጋር በ x ቦታ ይሄው ተክተናል። ማንን? M ን ተክተናል ማለት ነው። ስለዚህ ይህንን ነው የሚመስለው። የዚህ domain ደግሞ ሊሆን የሚችለው greater than zero ብቻ ሳይሆን በ x ቦታ any value መግባት ይችላል። All real number ነው የሚሆነው ማለት ነው domain ኑ all real number ነው። ነገር ግን ወደ ሁለተኛ ቦታ እንምጣና የዚሁ function ራሱ የዚሁ composition range ነው የሚፈልገው። Definitely exponential ነው። ይሄ exponential ደግሞ exponential function ኖች domain ኣቸው all real number ነው። የምታስታውሱ ከሆነ range ኣቸው greater than zero ነው። ይህም እንደዛው greater than zero ነው የሚሆነው ማለት ነው። ስለዚህ true የሆነውን value ኣችንን which one the following is true ስለሚል B ላይ የምናገኝ ይሆናል። ለምሳሌ domain of fog of x ይላል። Fog የምንለው ደግሞ ይህን g ን አምጥተን እዚህ ነው የምናስገባው። ስናስገባ radical ውስጥ ስላለ ስናነሳ የምንለው የማንን ነው የምናነሳው? የሁለቱን intersection ነው መውሰድ ባህሪ ያለን ወይም log x to the base 5 minus 7 greater than zero በሚል እንሰራለን። ይሄ ደግሞ greater than 7 አይመጣም ማለት ነው። በዚያው ልክ ደግሞ range ኡን የምንሰራ ከሆነ አሁንም radical ውስጥ ያለ value ሲሆን ነው። Radical ውስጥ ያለው value definitely ሊመጣ የሚችለው value never greater than 7, greater than or equal to zero ነው የሚሆነው። ስለዚህ ማን አለን? B ይኖረናል ማለት ነው። እሺ፣ ሰዓታችንን ለመጠቀም ቶሎ ቶሎ ለመሄድ ሞክራለሁ። ጥያቄ ዳሰሳ ማሳየት ስለሆነ please natural ኦች ከዚህ ይሄ ጥያቄ በጊዜ ደርሷችሁ ከሆነ አሁን ይሄን ቪዲዮ ስሰራ እንደ ሀገራችን ኔትወርክ መዘጋት እርግጠኛ አይደለሁም። ከደረሳችሁ ግን ይሄውና ስለ slope equation of tangent line የጠቆምኳችሁን እዚህ ጋር slope ብቻ ተጠይቀናል። Passes through these two points፣ ይኸው በሁለቱ point ኦች የሚያልፍ የአስረኛ ክፍል ጥያቄ ነው የሚሆነው። ለአስራ አንደኛ እንወስደውም። Slope y two minus y one over x two minus x one ብለን የምናስበው y two ብለን የምንጠራው ማንን ነው? ይኸው ከዚህ ጋር ይሄን q እንደ y two እንውሰድ። ይኸው root three minus y one ደግሞ እዚህ ጋር ማን አለች? Minus two አለች። Minus of minus two plus two ይሆናል over ከዛ እቺ እንደ x two ብንወስድ ማንን? Minus two over five ን minus ብለን ደግሞ x one ማን ቢሆን root three over five ቢኖረን ይሄው ይሄንን ወሰድን። ከዚያ እዚህ ጋር ከላይ root three plus two አለን። ከታች ግን አምስትን የጋራ ብንወስድ minus two minus root three over five ይኖረናል። ከዛ ይሄን በ reciprocal ኡ ብናባዛው root three plus two አለን times the reciprocal of this one five over እዚህ ጋር minus two minus root three ይኖረናል። እሺ፣ ይሄንን አሳምረን ለመጻፍ ያክል ተመልከቱ። ይሄን root three plus two times ብለን five over ችኛዋን ግን minus የጋራ ብናወጣ አሁንም root three plus two መሆን ይችላል። የሁለት አለ ሶስት root three አለ። Negative ን የጋራ ብንወስድ ይኸው እዚህ ጋር root three በዚህ ይጠፋል። ስለዚህ five over negative one negative five ይመጣል። የዚህ መልስ ትክክል ነው፣ C ነው።
እዚህ ጋር ምናልባት ተማሪው የሰራውን መልስ ነው እያስቀመጥኩላችሁ የምሄደው። እሺ፣ ይኸው እንደጠቆምኳችሁ አንዱ አይቀርም ስላችሁ የነበረው ነገር trigonometric value መስራት ነው። Trigonometric value ዎችን መስራት አሁንም ራሳችሁን በደንብ አሰልጥኑ ልጆች። ተመልከቱ በቀላሉ አሁን tan ን ተመልከቱ፣ 7 pi minus 3 pi። Tan theta ን ታስታውሱ ከሆነ tan theta ማን ነው የምንለው? Sine of theta over cos theta ነው። Sine ደግሞ ዜሮ የሚሆነው n pi ላይ ነው። n pi ማለት 7 pi፣ 3 pi፣ 5 pi፣ any n pi minus 3 pi ላይ sine zero፣ sine zero ነው ማለት ደግሞ በቀጥታ tan ም ዜሮ ነው የሚመጣው እና እነዚህ B እና D ን አይታችኋል፣ ዜሮ ዜሮ ነው የሚሆኑት። ስለዚህ ያ ነው። በተረፈ sine 5 pi over 2 የሚለው sine 450 ነው። Sine 450 ደግሞ reference ኡ 90 ነው። 90 ደግሞ አንድ ነው የሚሆነው እንጂ negative አንድ አይደለም። ስለዚህ እዚህ ጋር ይኸውና መልሱ A እዚህ ጋር ትክክል ነው። ግን ስለማን እያነሳ ነው? Negative 3 pi over 2 ማለት negative 270 ነው። Negative 270 ደግሞ ብንፈልግ እንዲህ ማለት ነው። Clockwise rotate አድርገን እዚህ ጋር ነው የሚመጣው፣ 90 ዲግሪ እንደማለት ነው። በሌላ ቋንቋ cos 90 ዲግሪ ደግሞ የሚሰጠን ውጤት ዜሮ ነው። ስለዚህ ይሄኛው A ላይ ያለው value ሶስተኛ የሚሆነው ማለት ነው። እሺ፣ ወደ አራተኛ ጥያቄ ስንመጣ አሁን ቀለል አድርገን ሳንሰራ እናልፈው። አንዳንዱ ጥያቄ ከፈጠን እያደረግን ልጆች እሄዳለሁ። Which one of the following is true about the function f of cos x ነው የሚለው፣ የ cos x ን ነው። የ cos x እውነት የሆነው ነው ይላል። በቃ its period is 2 pi፣ ሌሎቹ እውነት አይደሉም። ይሄ range ኡ ነው፣ domain ነው ይላል። ደግሞ the difference between maximum and minimum value፣ maximum ኡ one ነው፣ minimum ኡ minus one ነው የሚሆነው። ከአንድ ላይ minus one ስንቀንስ plus ነው የሚሆነው። Minus minus ሁለት መሆን አለበት እንጂ 2 pi አይደለም። ስለዚህ በቃ እውነታው ይሄው period ኡ ማን መሆኑ 2 pi፣ range ኡም ይሄ አይደለም። Range ኡ cos x minus one up to one ነው። ይሄም የአስረኛ ክፍል የ cos function domain range ነው። እሺ፣ ይኸውና አምስተኛ ጥያቄ ደግሞ እዚህ 10ኛ ክፍል እንገኛለን። አሁንም ከ10ኛ ክፍል ጥያቄ ስለ medians of triangle ነው የሚያነሳን። Concurrent የሚሆኑ two third from the vertex ነው። ከ vertex ውስጥ ከዚህ ሁለት ሶስተኛ ነው። እዚህ የተሰጠውም ደግሞ አረፍተ ነገር ብዙም አያወዛግበን፣ ቀለል ያለ በቀላሉ ሳንቸገር እንድናይ የሚረዳ ነው። ተመልከቱ፣ የተሰጠንን እዚህ ጋር BD ይኸውና BD median ነው ብሎናል። AE median ነው ብሎናል። እዚህ ጋር ነግሮናል። ስለዚህ ከዚህ እስከዚህ ያለው የሙሉ ሁለት ሶስተኛ ነው እንደማለት ነው። ስለዚህ ተመልከቱ ይኸውና BD ን 15 ካለ በኋላ OD ን ስንት አደረገልን? አምስት፣ sorry፣ OD ን አምስት ሰጥቶናል። ስለዚህ OD አምስት ነው ማለት 10 ነው። ለዛ ነው አምስት። አሁን ተመልክቶ 10 የ15 ሁለት ሶስተኛ ነው የሚሆነው። ስለዚህ AO እና BO፣ BO ን ቅድም 10 ብዬ ነገርኳችሁ። ስለዚህ AO ም 10 ነው፣ BO ም 10 ነው የሚሆነው ማለት ነው። Then which one the following not true ላይ የምትቀረው ችኛው እቺም አምስት ናት። ማን OE አምስት ነው የምትሆነው ማለት ነው። ስለዚህ እውነት ያልሆነው የት ነው ይላል። AO 10 ነው ያልኳችሁ ነው። እዚህ ጋር ይሄ ውሸት የሚሆነው ትክክል ነው። ያው ይሄ ተማሪ የሰራውን ጥያቄ የሰራ ነው ልጆች። A ላይ ያለው መልስ ትክክል ነው። AO አምስት የሚለው ውሸት ነው። ተመልከቱ፣ BO 10 ነው። ለምን? OD ይኸው እዚህ ጋር BD ከ B እስከ D ስንት ከሆነ? 15 ከሆነ ማን OD አምስት ከሆነ የሚቀረው 10 ነው። ስለዚህ ነው BO 10 ነው። OE ተመልከቱ የሆነ OE አምስት ናት ብለናል። ለምን? AO ም ስንት ስለሚሆን ከ A እስከ E ም 15 ነው የሚሆነው ማለት ነው። ስለዚህ እቺ AO አምስት ናት የምትለው false ናት። AO ም ከማ ጋር? ከ BO ጋር እኩል ስለሆነ 10 ነው የሚሆነው። False ኡ ያ ነው የሚሆነው ማለት ነው። ሌላኛው ወደ ስድስተኛ ጥያቄ ስንመጣ ደግሞ ምን የምናገኘው which one the following statement define frustum of pyramid ነው የሚለው። አሁንም 10ኛ ክፍል እንገኛለን። እዛው 10ኛ ክፍል frustum of pyramid formula ምንድን ነው የሚለው? Frustum of አንድ ፒራሚድ ከማን parallel plane cross sect ባደረገው እና በ base ኡ መካከል የሚገኘው region ነው ማን ብለን የምንለው? ፒራሚድ የምንለው። ይሄ definition direct መመልከት ነው። ስለዚህ እዚህ A ላይ ያለው definition ኑን በደንብ ያሳያል። It is a part of pyramid include between the base and the cross section made by parallel plane to the base ነው የሚለው። ስለዚህ የዚህ የስድስተኛ ጥያቄ መልስ A ነው የሚሆነው የ frustum of pyramid definition ስለሆነ፣ ሌሎቹ ግን በዚያ ልክ ያልሆኑ ናቸው። ስትመለከቱ ያዩት the part of B ለምሳሌ part of pyramid including between the base and a cross section made by a plane parallel to one of lateral edge ይላል። አይደለም፣ ለማን parallel የሆነ? ለ base ኡ parallel የሆነ plane ነው። ለዛ ነው እንደዚህ ውድቅ ያደረግን ሌሎችን እንሄዳለን። አንዳንዱ ደግሞ ከላይ ያለውን ነው frustum ብሎ እዚህ ሰፈር ያሉት የሚያነሳው። So A ላይ ያለው መልስ ትክክል ነው። በማን? ልክ በ cross section ኑ እና በ base ኡ መካከል የሚቀረው ነው frustum of pyramid ብለን የምንሄደው። Definition ኣችንም ይሄ ነው። ስለ frustum እንቀጥል። በቅደም ተከተል እያነሳው ስለሚሄድ እንምጣ። ወደዚህ ወደ ሰባተኛ ጥያቄ ጋር ስንመጣ አሁንም እዛው 10ኛ ክፍል ነው ያለነው። 10ኛ ክፍል ላይ ስለማን ነው የሚያነሳልን? ተመልከቱ። የ frustum of cone ነው የሚለው። ስለዚህ የ frustum of cone ኑ ተመልከቱ። አሁን ዝም ብለን ስዕላዊ መግለጫ ዝም ብለን ለራሳችን አስቀምጠን ብናይ አንድ cone አለ። Frustum ብለን የምናነሳታቸዋል cross section እዚህ ጋር ቆርጦት በመሀል የሚቀረው ነው ከ base ኡ ጋር። እና እዚህ የተሰጠን ግን የ cone ኑ height 15 ነው አለን። ከዚያ ደግሞ radius ኦቹ ተሰጥተውናል። ይኸውና R እና R prime ብለን እንሂድ። R prime የ cross section ኑ ይሁን 2 ሴንቲሜትር፣ R ደግሞ ያለው 3 ሴንቲሜትር ቢሆን ከዚያ ምንድን ነው የሚለው ሌላ where the height from smaller base to the vertex ይላል። Smaller base ይቺ ናት። ከዚህ እስከ vertex ኡ ያለው ስንት ነው? አራት ነው እያለን ነው። ስለዚህ እዚህ ጋር የሚቀረው ብዙውን ጊዜ ፎርሙላ ላይ h prime ብለን የምንሄደው 11 ይሆናል። ምክንያቱም የዚህ የሙሉ ስንት ነው ተብለናል? 15 ስለሆነ ማለት ነው። ስለዚህ ከዚህ ምን አለን ማለት ነው? የ frustum of volume formula ያኔም indicate ማድረጋችሁ ይሄንን ነው። ፎርሙላዎችን እናንተ ማስታወስ ይጠበቅባችኋል ማለት ነው። እሺ፣ አሁን ፎርሙላችንን ስናስታውስ ማን የሚላለን? One third of h prime pi into r square r prime square plus r times r prime የሚል ይሄ ነው ፎርሙላችን ያለው። ስለዚህ ፎርሙላውን ያስታወስ ሰው በቀላሉ ወደ መልሱ ይደርሳል። One third ያው h prime እዚህ ጋር ቅድም ያነሳ ነው ስንት ነው? 11 አመጣን። ይኸው እዚህ ማን አለ? Pi ያለን። R የምንለው ይኸው ትልቁን ነው፣ 9 ይመጣል። Square ስናደርግ r prime ሁለት ነው። Square አደረግን አራት። ከዚህ r times r prime three times two ነው፣ six ይኖረናል ማለት ነው። ስለዚህ ከዚህ የምናገኘው 11 pi over three, the sum of this one is 19፣ የዚህ ድምር 19 ነው። Already ይህን ስታባዙ የምታገኙት 209 pi over three እናመጣለን። ያ ማለት 19ን በ11 አባዝተን ነው ሰዓት ለመጠበቅ። ያው ትክክል ነው። እዚህ ጋር የሰራው ተማሪ 209 ሶስተኛ pi centimeter cubed ይመጣል ማለት ነው። እሺ፣ በቀጣይ ደግሞ የምናነሳው 11ኛ ክፍል ስምንተኛ ጥያቄ 11ኛ ክፍል unit 4 the converse of conditional statement ነው የሚለው፣ logic ውስጥ ያለ ነው። If life in Ethiopia was simpler, then the people in Ethiopia would not go to other nation ነው የሚለው። ያው እዚህ ጋር እሱ እንመለከታለን። ስለዚህ የእሱ converse እዚህ direct B ላይ ስላለ converse የምንለው conclusion ላይ ያለውን ወደ hypothesis፣ hypothesis ኡን ደግሞ ወደ conclusion ማምጣት ነው። ይኸው if people of Ethiopia would not go to other nations, then life in Ethiopia was simpler የሚለው B ላይ የምናገኘው ትክክለኛው converse ነው። Hypothesis ኡን ወደ conclusion፣ conclusion ወደ hypothesis የሚወስድልን መልሳችን B ላይ ይገኛል ማለት ነው። እሺ፣ ቀጥሎ ደግሞ ዘጠነኛ ጥያቄ ላይ ይኸው እንደነገርኳችሁ inverse የትኛውም አመት ላይ አይቀርም ብያችኋለሁ። ስለዚህ ስለ inverse እናንተም በደንብ ራሳችሁን አዘጋጅታችኋል ብዬ አስባለሁ። Natural ኦችም ሌሎችም ለማትሪክ የምትዘጋጁ እንደዚህ ራሳችሁን አዘጋጁ። Which one the following pairs of function f and g are inverse of each other ነው የሚለው። ስለዚህ እዚህ ጋር ሰዓታችንን ለመቆጠብ inverse የሆነውን ቀጥታ ብንሰራ ጥሩ ነው። ይኸው እዚህ D ላይ በትክክል ይህም ተማሪ አግኝቶታል። የተማሪ sheet እጄ ላይ እንዳለ አትርሱ። ይሄ የተገኘ ጥያቄ ነው። ስለዚህ inverse ኡ ለምሳሌ አሁን የዚህ inverse ይሄ መሆኑ እንዴት ነው የምናጣራው? Restriction ተቀምጦልናል በትክክሉ። ግን ይሄኛው ማናውን y ብለን እንሂድ። ይሄንን ጥያቄ ማንን two x minus one over x plus three ን ወሰድን። ተመልከቱ፣ የዚህን አሁን inverse ስንፈልግ y ኡን x እናደርጋለን፣ x ኡን ደግሞ y፣ two y minus one over y plus three እንላለን። ከዛ እንደገና ይሄንን y is equal to ብለን ለመጻፍ እንዘጋጃለን። እንዴት ነው የምናደርገው? ይኸው criss cross እናደርጋለን። እዚህ over one አለ፣ y times x y plus three x ነው። ይኸው ይሄንን ከዚህ ጋር እናባዛው፣ ይሄን ደግሞ በአንድ ብናባዛው two y minus one ይሆናል። ከዚያ y ን የያዙትን collect እናደርጋለን። ይኸው x y እዚህ ያለን ይሄ ወዲህ ቢመጣ minus two y ይሆናል። Equal ይሄን ወዲህ ብንወስድ minus three x minus one ነው የሚሆነው። ከዚያ እዚህ ጋር ይሄ y ን የጋራ ብንወስድ x minus two ይኖረናል። Equal to minus three x minus one አለን። ከዛ over x minus two over x minus two እናደርጋለን። ይሄ ወይም በዚህ cancel out ብናደርግ ስለዚህ ቀጥሎ y is equal to ብለን ለምሳሌ እዚህ ጋር negative ን የጋራ ብንወስድ ማን ነው የሚቀረው? እዚህ three x plus one ነው። እዚህም እንደዛው negative የጋራ ብንወስድ እቺ ሁለቷ positive ትሆንና x ኡ minus ይሆናል። ስለዚህ negative over negative positive ነው። ይሄውና ማን three x plus one over two minus x is the inverse for this one፣ የዚህኛው inverse ነው። ስለዚህ ሌሎችንም በዛ ልክ እያጣራችሁ መሄዳችሁን አትርሱ። ይህንን ነው የሚመስለው። One is the inverse of the other፣ አንደኛው የሌላው inverse ነው።
እዚህ ጋር አትሸወዱ። Five raised to x inverse የሚሆነው ሎጋሪዝም ነው። Exponential ግን ማን መሆን አለበት? Base five x ነው። Log x to the base five መሆን ነበረበት። ልዩነቱ እሱ ነው። እንደዛ በቃ ሌሎችንም አንዱ የሌላኛው inverse አለመሆኑን check አድርጉ። D ዘጠነኛ D ነው የሚሆነው ማለት ነው። እሺ፣ እንደገና 10ኛ ጥያቄ ጋር መጣኋችሁ። 10ኛ ጥያቄን ስትመለከቱ ከ10ኛ ጥያቄ የምናገኘው which one the following expression is equal to እንደ rational expression ቁጠሩት። ለ11ኛ ክፍል unit two ን ያዘው ይሄንን ጥያቄ። ከዛ በኋላ ይሄው x minus three ያለን x plus one ነው። ማካፈሉን በቀጥታ ገልብጠን ነው reciprocal ኡን እንውሰድ፣ ወደ ማባዛት ስንቀይር x minus one over x plus one ይሆናል። ይህን direct ይኸው x times x x square፣ x times minus one minus x፣ minus three times x minus three x፣ minus three times minus one plus three ይኖርናል ማለት ነው። Over ከታችም እንደዛው x times x x square አለን። X times one x አለን። አሁንም one times x x አለን። ከዚያ ደግሞ one times one one ይኖረናል። ይሄው ይሄንን collect ስናደርግ ማን አለን ማለት ነው። አሁን collect ሲደረግ x square አለን፣ minus minus x minus three x minus four x plus three፣ ከዚያ ከታች x square plus x plus x two x plus one ነው። ይሄውና እዚህ D ላይ ያለው ሀሳብ x square minus four x plus three over x square plus two x plus one አለ። የዚህ መልስ D ነው። እሺ፣ አሁንም እዛው ከየት ሳንወጣ ከ11ኛ ጥያቄ የ11ኛ ክፍል unit two ጥያቄ ነው የሚሆነው። የ11ኛ ጥያቄ ተመልከቱ። Equation of rational expression ነው የሚሆነው። ስለዚህ ያንንን ጥያቄ እንስራ። እሺ፣ ይህንን ስንሰራ የሚኖረን result ተመልከቱ። በቀጥታ LCM ወስደን እንሂድ። የእነዚህን LCM ኣቸውን ስንወስድ ማን x plus one እና x minus one ወሰድን። ከዚያ በኋላ ልጆች ያው criss cross በምንለው ቋንቋ እንሂድ። እዚህ ጋር three times x three x አለን። Three times minus one minus three ይኖረናል። ከዛ ይሄን በ negative አንድ ብናባዛ minus one times x minus x minus one times one minus one ይኖረናል። Is equal to two over x ነው። አንድ ነገር ግን አትርሱ። ዛሬ እንደዛ ችግር የለበትም። ግን እዚህ ጋር ተመልከቱ። Negative አንድ ቢገባ ዜሮ ነው። Positive አንድ ቢገባ ዜሮ ነው። እዚህ ጋር ደግሞ ዜሮ ቢገባ፣ ስለዚህ ሁልጊዜም አይረሳ x different from plus or minus one and zero የሚለው equation ስትሰሩ መርሳት የለባችሁም። ጥንቃቄ አድርጉ። እሺ፣ ስለዚህ አሁን ከዚህ የምናገኘው ተመልከቱ፣ three x minus x two x ነው የሚኖረን። Minus three minus one minus four አለን። እዚህ ጋር ይሄኛው x plus one x minus one ን በቀላሉ x square minus one ወደሚል መቀየር እንችላለን። Is equal to two over x አለን። አሁን criss cross ይሄን ከዚህ ጋር ይሄንን ከዚህ ጋር ማባዛት ይቻላል። ይሄን ከዚህ ጋር ስናባዛ two x square minus two አለን። ይሄን በዚህ ስናባዛ two x square minus four x ይኖረናል ማለት ነው። ከዚያ እዚህ ጋር ይኸውና two x square በ two x square አንዱን ወደ አንዱ transfer ብናደርግ ተቀናንሶ የሚጠፋ ነው። ስለዚህ minus two is equal to minus four x አለ over negative four over negative four ብናደርግ የ x ን ዋጋ እናገኛለን፣ which is one over two ይሆናል ማለት ነው። ስለዚህ ይኸውና ይሄም ተማሪ አሁንም አግኝቶታል፣ one over two ይሆናል ማለት ነው።